አሰላሙ አሌይኩም ወራህመቱላሂ ወበረካቱም። የተከበራችሁ ውድ ሙስሊም እህት ወንድሞቼ፣ በመላው ዓለም ላይ የምትገኙ የእስልምና ሃይማኖት ተከታይ የሆናችሁ በሙሉ እንኳን ለተከበረው ለታላቁ ወር ለ1442ኛው ለረመዳን ጾም በሰላም አደረሳችሁ አደረሰን። ወሩ የኢባዳ፣ የሰላም፣ የፍቅር፣ የአንድነት እንዲሁም የብልጽግና ይሆንልን ዘንድ ተመኘው። ውድ እህት ወንድሞቼ፣ በማወቅም ይሁን ባለማወቅ የበደልኳችሁ እንዲሁም ያስከፋችሁ ነገር ካለ ለአላህ ብላችሁ አውፍ ብሉኝ፣ አውፍ ብያለሁ። ጾሙን አላህ ሱብሓነሁ ወተዓላ አሟልተን የምንጾም በጾም ነውም የምንመነዳበት አላህ ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ፋክት ሚዲያ ኔትወርክስ።
የሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ።
ረመዳን ቅዱስ ወር ነው። ቁርአንና ሌሎች ከሰማይ የወረዱ መጽሐፎች በዚህ ቅዱስ ወር ነው በነቢያትና መልእክተኞች ላይ የወረዱት። ይህ ወር ትልቅ ሰብአዊ ጠቀሜታ ያለውና ብዙ ምንዳ የማሰባሰቢያ እድል ስለሆነ እስልምና ይህንን ወር በደንብ እንድንቀበልና እንድንሸኝ ያበረታታል። ረመዳንን በታላቅ ዝግጅት፣ በጠራ መንፈስና በቅን ልቦና ለመቀበል መንፈሳዊ፣ ተግባራዊና ስሜታዊ ዝግጅት ያስፈልጋል። የዚህ ወር ቀንና ሌሊት የተለያዩ በጎ መልካም ስራዎችን በማብዛት ወደ ፈጣሪ ማቃረቢያ ትልቅ እድል ነው። የህይወት መጽሐፍ የሆነውን ቁርአን በማንበብ፣ በመረዳትና በማስተንተን እንዲሁም የእርሱን ትርጓሜዎችን ማስረጃዎችን ለመረዳት መሞከር። አላህ ክብር የተሞላው የቅዱስ ቁርአንና የረመዳንን ወር ትስስር ሲገልጽ እንዲህ ይላል። ያ በእርሱ ውስጥ ለሰዎቹ መሪ ከቅን መንገድና እውነትን ከውሸት ከሚለዩ ገላጮች አንቀጾች ሲሆኑ ቁርአን የተወረደበት የረመዳን ወር ነው። ይህ እውነተኛ ደስታን የሚያረጋግጥልን መጽሐፍ የወረደበት በተባረከችው ሌሊት ነው። እኛ ቁርአንን በወሳኝቱ ሌሊት አወረድነው ይለናል። ከሌላ ጊዜ በበለጠ ሁኔታ ከዚህ ክቡር ወር ለመጠቀምና ይህንን ታላቅ እንግዳ ለመቀበል መንፈሳዊ ዝግጅት ማድረግ ያስፈልጋል።
መመለስን ከጀልኩ ወደ እዝነት ቤት፣ ጌታዬ ሆይ ማረኝ በእንባ ልማጸን፣ ጌታዬ ሆይ ማረኝ በእንባ ልማጸን።
ይህንን የምናደርገው የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ በመከተልና የህይወት ታሪካቸውን በማንበብ፣ በረመዳን ወር በተለይም በመጨረሻው አስርቱ ቀናቶች በትጋት የሚፈጸሙት የአምልኮት ተግባራቶች እያንዳንዷን ሰዓት በአግባቡ መጠቀም፣ የረመዳን ጨረቃን መጠባበቅ፣ ፍጡርን ወይም የጾም ማፍቻን ማፍጠን፣ ጾመኞቹን ማስፈጠር፣ ሰላተል ተራዊህን መስገድ፣ ስሁርን ማቆየት፣ ሌሊቱን መቆም ድርብ ምንዳ ለማግኘት ያስችላል። ሌላው ይህንን በጎ ወር ለመቀበል ከሚደረጉ ዝግጅቶቹ መንፈሳዊ ዝግጅት ማድረግ ነው። ይህም የመጀመሪያው ንያ በማስተካከል፣ ሰብአዊ ተነሳሽነት በማዳበር፣ በቤተሰብና በማህበረሰብ ባህሪ ላይ በአዎንታዊ መልኩ የሚያንጸባርቅ ሁኔታ ለሰዎች ምህረት ማድረግና ርህራሄ ማሳየት እንዲሁም ከዘመድ ጋር ያለውን ግንኙነት ማጠናከርና በበጎ ስራ ላይ መሽቀዳደም ነው።
ትሰናበት ፍቅሩ ላልወጣለት አልበቃም ኸይራት ይብላኝ ለወዳጅ ለመጣህለት፣ ገበያው ለቀናው ላፈሰ ኸይራት፣ ማትረፍ ለለመደው በቀን በሌሊት አላህ ይሶብረው አንተን ያጣለት፣ አላህ ይሶብረው አንተን ያጣለት። ያ ረመዳን፣ ያ ረመዳን፣ ያ ረመዳን፣ ያ ረመዳን፣ ያ ረመዳን፣ ያ ረመዳን።
ቅዱስ ቁርአን ይህንን ሲያበረታታ እንዲህ ይላል፣ በዚህም ተሽቀዳዳሚዎቹ ይሽቀዳደሙ።
የማህበራዊ ህይወትንና አንድነትን ለማጠናከር የረመዳን ስብስቦችን ማዘጋጀት፣ ምግብ ማብላት፣ ምጽዋት መስጠት፣ ዘካተል ፍጥርን መስጠት አለባቸው። ቤዛን በመጨመር መልካም ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነውና። ሌላ በረመዳን መንፈሳችንን ከሚያጎለብትልን ነገሮች ቁሳዊና ስነ ምግባራዊ እርዳታን ለሌሎቹ ማበርከትና የእነሱን ስሜት በመደገፍ የሚያስፈልጋቸውን እርዳታዎችን ማቅረብ ነው።
አንዱ ለይለተል ቀድር 1000 ወር ነበር። መልካሙን ለሰራ አጅሩ ነበር። የድሃ የሚስኪን በልግ መኸር ነበር። የተስቢሕ የተህሚድ የተህሊል ወር ነበር። ነፍስያ በዚያ ወር ኸይር ገርቷት ከእሳት ወደ ጀነት መሸሽ ይዛ ነበር። ሁሉን አስታራቂ አይበጅም ባይ ነበር። ዘመድን አዝማዱ
ይህም ለማህበረሰቡ እድገትና ልማት አስተዋጽኦ ያደርጋል። ቅዱስ ቁርአን ይህንን ሲያበረታታ እንዲህ ይላል፣ በጎም ነገር ስሩ ልትድኑ ከጅላችኋልና። በሌላ አንቀጽ ደግሞ እነዚህ በመልካም ስራዎች ይጣደፋሉ፣ እነሱም ለእርሷ ቀዳሚ ናቸው።
ወር ነበር። يا شهر رمضان يا شهر الفلاح يا شهر الجماعة شهر التراويح አንድም ሳንሰራ ሳንከስብብ
የረመዳን ወር በትክክል መቀበል አላህን በመፍራት የተሟላ ህይወት እንዲኖረንና በጎ ስራዎችን እንድንሰራ ያነሳሳናል። ከረመዳን በኋላ ላሉ ወሮችም በዚህ ስራዎች ተጠናክረን መቀጠል አስፈላጊ ነው።
ያዘመሩብን በወር 60 ጊዜ የሚያከትሙብን ስትመጣ እጅግ ናፍቀው የሚቀበሉ ቆመው አደግድገው አስተናግደው በለቅሶ በፋርታ ነበር ሲሸኙ። يا شهر رمضان يا شهر الفلاح የቅያም ቀን አላህ ዘንድ አስታራቂያችን አለኝታ ዋቢያችን ዋስ ጠበቃችን ለቀልብ መድኃኒት ፈውስ ዳዋ ነበር። ዚክርና ኢባዳ በጣም ጥሞን ነበር። መስጊድ በጀማ አሸብርቆ ነበር። ትንሹ ቀብልያ ባዕድያ ተሐጁድ ሶላት ኢባዳም አልቀራት በቀን በሌሊት። ያ ረመዳን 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 ያ ረመዳን። አጅሬ ሲለቀቅ ከታሰረበት ባያገረሽበት በሸዋል ወራት ሰላም ሰፍኖ ነበር ከተማ አገር ቤት። ቤተሰብም ሽሮ ነበር ወንድ ሴት ይጠያየቅ ነበር ዘመድ ጎረቤት ይተዛዘን ነበር ከአንጀት ከእውነት። ሀብታም በሰደቃ ሲገዛ ጀነት ደሃ ሚሳኪኑ ጠግቦ ወንድ ሴት ዱንያ መስላ ነበር ለሚያት ጀነት። يا شهر القرآن يا شهر القيام يا شهر الغفران يا شهر الصيام። ቅያም ቀን ለሸፋ አላህ ፊት ስትቆም ሴት ወንዱ ሲገባ ጀነተ ነዒም ሙስሊም የተባለ ቅያም ሲያይም ሐውድ መጠጥህን በእጅ ሲሸለም ሶላት ሰላም ይውረድ በነቢያችን ባበል ፋጡማ ሙሐመድ አሚን ባበል አስሓባ ኢላ የውም ዲን في كل ساعة شيشي مليون في كل ساعة شيشي مليون.
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ ሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.